ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የእኩለ ቀን ዜና መጽሔታችን ተጀምሯል። በሚኖረን ቆይታ ደግሞ የክልላዊ፣ ሀገር አቀፋዊና ዓለም አቀፋዊ ርዕሰ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። የንግድና ምጣኔ ሀብት እንዲሁም የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችም የዜና መጽሔታችን አካል ናቸው። አብዮት ይግዛው ነኝ፣ አብራችሁን ሆነው። የአማራ ክልል ሰላምና ደህንነት ግንባታ ጉዳዮች ቢሮ ያሰለጠናቸውን የልዩ ኃይል ፖሊስ አባላት አስመረቀ። የልዩ ኃይል አባላቱ ነባሩን የጸጥታ ኃይል ለማጠናከርና የክልሉን ሰላምና ደህንነት ለማስጠበቅ ያግዛሉ ተብለዋል። አብዮት ከፋለ ዝርዝር አለው።
የክልሉ መንግስትና የሰላምና ደህንነት ግንባታ ጉዳዮች ቢሮ ከክልሉ የተለያዩ አካባቢዎች የተውጣጡ የልዩ ኃይል አባላትን አሰልጥነው አስመርቀዋል። የልዩ ኃይል አባላቱ ለ3 ወራት ያህል በአካል ብቃት፣ የፖሊሳዊ ሳይንስ፣ በስነ ምግባርና ልዩ ልዩ ዘርፎች ስልጠና ወስደዋል።
ከራሳችን በፊት ለሕዝባችን የሕግ የበላይነት መከበር ስንል አስፈላጊውን መስዋዕትነት ሁሉ ለመክፈል የተዘጋጀ መሆኑን በሕዝባችንና በመሪዎቻችን ፊት ቃል እንገባለን፣ ቃል እንገባለን።
ተመራቂ አባላትም በክልሉ ነባሩን የፖሊስና የጸጥታ ኃይል ለማጠናከርና የክልሉን ሕዝቦች ሰላምና ደህንነት ለማስከበር ያግዛሉ ተብሏል። በምረቃ ስነ ስርዓቱ ላይ የተገኙት የርዕሰ መስተዳድሩ የአደረጃጀት ጉዳይ አማካሪ አቶ ዘዝዋሴም ተመራቂዎች የክልሉን ሰላምና ጸጥታ በአስተማማኝ መሰረት ለመገንባት አቅም ይፈጥራሉ ብለዋል።
በመሪ ድርጅቱ ከሚሰጠው አቅጣጫ ተቀብሎ የክልላችን መንግስት ይህን ስልጠና ሰጥቶ ለዚህ መብቃቱ ለክልላችን ትልቅ ሀብትና ጉልበት መሆናችሁን ማረጋገጥ እወዳለሁ።
የክልሉ ሰላምና ደህንነት ግንባታ ጉዳዮች ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌም ስልጠናው በተሳካ ሁኔታ እንዲከናወን እገዛ ያደረጉ ተቋማትና ግለሰቦችን አመስግነዋል። ተመራቂ አባላትም የክልሉን ሕዝቦች ደህንነት የመጠበቅና የክልሉን ጸጥታ የማስከበር ኃላፊነታቸውን እንዲወጡ መልእክት አስተላልፈዋል።
ለሰላም ምኞታችን ለሁሉም ህዝቦች ቢሆንም ሁሉም ወኪል ስላለው የበለጠ ደግሞ እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱም ፈተና ያው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከሱ ጠንከር ያለ ፈተና የመከበብ ስሜት በየትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው፣ የዚህ ኃይል ኃላፊነት ነው። ስለዚህ ልዩ ኃይሎች ከአሁን በኋላ መብቶቻችሁን ለእኛ ለአዴፓ ለመንግስት ተውት፣ ግዴታችሁን ብቻ እንድትወጡ አደራ እላችኋለሁ።
የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው በበኩላቸው ተመራቂ የልዩ ኃይል አባላት ህዝባዊ ወገንተኝነት እንዲኖራቸው የክልሉን ህዝቦች የሰላም ጥሪ ተቀብለው ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
የዛሬውን መድረክ ለማለፍ ለቀጣዩ ጊዜም መሰረት ለመጣል ጠንካራ መሪ ፓርቲ፣ ጠንካራ መንግስት፣ በጠንካራ መንግስት ስር ጠንካራ የጸጥታ መዋቅር እጅግ በጣም ወሳኝ ነው። ስለዚህ የክልላችን ሕዝብ ከውስጥም ሆነ ከውጭ ሰላሙን የሚነሳውን የሚመክትለት፣ ንብረቱን የሚጠብቅለት፣ ሕይወቱን የሚታደግለት፣ ከአንዱ የክልላችን ጫፍ ወደ ሌላው ጫፍ ሲንቀሳቀስ ሕግና ስርዓት የሚያስከብርለት፣ ከይሉንታ አድርባይነትና ዘገምተኝነት የተላቀቀ፣ ለወከለው ሕዝብ ሕይወቱን አሳልፎ የሚሰጥ ቁርጠኛና ጀግና አመራርና የጸጥታ መዋቅር ሕዝባችን ይፈልጋል። የእናንተ የስልጠና ዓላማና ተልዕኮ መነሻውም ሆነ መድረሻው ይህንን የክልላችን ሕዝብ ጥሪ መልስ መስጠት ብቻ መሆኑን ስገልጽላችሁ እንደምትፈጽሙት በመተማመን ነው።
የክልሉ መንግስትም ሆነ መሪ ድርጅቱ አዴፓም ሰላምና ጸጥታን አስተማማኝ ለማድረግና ዜጎች በነጻነት እንዲንቀሳቀሱና ተረጋግተው እንዲኖሩ ለማስቻል ለጸጥታው ዘርፍ ልዩ ትኩረት ተሰጥቶ እየተሰራ መሆኑን አቶ ላቀ አስገንዝበዋል።
በደሴ ከተማ ሰኞ ገበያ ክፍለ ከተማ ኮሽምበር ቀበሌ በተለምዶ በሬተራ ተብሎ በሚጠራው አካባቢ በተነሳ የእሳት አደጋ በንግድ ቦታ ላይ ጉዳት ደርሷል።
አደጋው የደረሰው ሰኔ 8 2011 ዓ.ም ሌሊት ላይ ሲሆን በአደጋው የከተማው ማዘጋጃ ቤት የሚያስተዳድራቸው 5 የንግድ ህንፃዎች ጉዳት ደርሶባቸዋል። የደሴ ከተማ ሶስተኛ ዋና ፖሊስ ጣቢያ ተወካይ ኃላፊ ምክትል ኮማንደር አለምዬ ጌታሁን በእነዚህ ህንፃዎች ላይ የሚገኙ 36 የንግድ ሱቆችን በአደጋው መውደማቸውን ተናግረዋል። ቃጠሎ ከመስፋፋቱ በፊትም በእሳት አደጋ ተሽከርካሪዎች፣ በጸጥታ አካላትና በህብረተሰቡ ርብርብ ቃጠሎውን በቁጥጥር ስር ማድረግ መቻሉንና የእሳት አደጋውን መንስኤ ለማወቅም ምርመራ መጀመሩን ገልጸዋል። የደሴ ከተማ አስተዳደር አገልግሎት ጽሕፈት ቤት ኃላፊ አቶ ሰለሞን አለሙ በበኩላቸው እስካሁን በተገኘ መረጃ በአደጋው ከ8.5 ሚሊዮን ብር በላይ የሚገመት ንብረት መውደሙን ገልጸዋል። ንብረታቸው የወደመባቸውን ነጋዴዎች መልሶ ለማቋቋም ጥረት ይደረጋል ብለዋል። የዘገበው ተስፋ ሞላ ነው። በወልዲያ ጠቅላላ ሆስፒታል የሚገለገሉ ታካሚዎች ላሰልቺ ወረፋ፣ ለተደጋጋሚ ቀጠሮና እንግልት እየተዳረግን ነው ሲሉ ቅሬታቸውን አቀረቡ። ሆስፒታሉ ታካሚዎች ላይ የሚደርሰው እንግልት ከሰራተኞች እጥረት የመነጨ ነው። ችግሩ እንዲቀረፍም ለክልሉ ጤና ቢሮ የሆስፒታል ደረጃ ማሻሻያ ጥያቄ ቀርቧል ብለዋል። ሀረገወይን ታደሰ።
የወልዲያ ጠቅላላ ሆስፒታል ከተመሰረተ 50 ዓመት በላይ እድሜን አስቆጥሯል። ሆስፒታሉ በሰሜን ወሎ ዞን ከሚገኙ የተለያዩ ወረዳዎች የሚመጡ ታካሚዎችን እያስተናገደ ይገኛል። በሆስፒታሉ አገልግሎት አሰጣጡ ምን ይመስላል የሚለውን ለመቃኘት በግቢው ተገኝተን የተለያዩ ታካሚዎችን አናግረናል። ከካርድ ክፍል ጀምሮ ምርመራ ጨርሰው መድኃኒት እስከሚወስዱበት ጊዜ ድረስ ባለው የስራ ሂደት መማረራቸውን ተገልጋዮቹ ነግረውናል።
የቀን አምቡላንስ ስንመጣ ገበሬና የተለያዩ በእንትን ገበሬዎችን እንደ እንትን በማየት የማጉላላት ስራና የአምቡላንስ አገልግሎቱ የኛ ለመስጠት ችግር አለ። ከዚያኛ ቁጭ እንዳልን እንዳለ የተሻለ ሰው ሲመጣ እነሱን የመተባበርና እኛን የመተው ችግር ደርሶብን ደውለን ራሱ ገብተን ነበር። ቢሮ ውስጥ ገብተን ስንጠይቅ በቃ አምቡላንስ ችግር አለ ምናምን አሁን ያለንም ወረፋ ምናምን የሚል ነገር ነው። ግን እኛ እዚያው ትንሽ ሳንወጣ በሩ ላይ ሌላዎች ሰው ሲገቡ እነሱን የመተባበር እኛን ግን ያው አለመተባበር ችግር አለ።
እዚህ ሰው ስለሚበዛ የሚሆን ምን ይሆን አላውቅም። እዛኛው ስትሄጂ ታገኛቸዋለች። እዛ ግል ሁሉም እዛ ግል ላይ ስትሄጂ ግን ያለው በገንዘብሽ ስለሆነ approach ኣቸው ይለያያል።
መጣው ትላንት ገባሁ ለዶክተሩ ነገርኩት። ወደ ራጅ ቤት አሳደሩኝ። ደግሞ ራጅ ቤት 8 ሰዓት አሉ። ደግሞ መልሰው ለዛሬ አሳደሩ። ዛሬ አሁን ራጅ ሰርቶ ሰጠኝ። ደግሞ የነገ ማልዶ አለኝ። ደግሞ ቀጠሮ ሲሰጠኝ ምን ማደር ያለኝ ወደ ሮቢት ስሄድ እንደው እንጂ ደግሞ ከስክሼ የለኝም ሰው።
በሆስፒታሉ በካርድ ክፍል የምትሰራው ወይዘሮ ሙሉ መላኩ በቀን ከነሱ አቅም በላይ የሆኑ ታካሚዎችን ባልተመጣጠነ ሰራተኛ እያስተናገዱ መሆናቸውን ትናገራለች።
ከደብረ ታቦር ጀምሮ እዚህ ድረስ ነው የሚስተናገዱት። ዋድላ ወረዳ፣ መቄ፣ ግዳ፣ ሙጃ፣ ላሊበላ ወረዳ ሁሉም እዚህ ነው የሚስተናገዱ በጤና መድን ማለት ነው። በዚህ ምክንያት የህዝቡ ፍሰት እዚህ ላይ ነው ያለው። ከ7:30 በኋላ እስከ 150 ድረስ ሰው ሊመጣ ይችላል፣ አጋጣሚ ማለት ነው። ART ከፍ ካለ እስከ 200 ሊደርስ ይችላል። 725 ሰው እናስተናግዳል። 700 ወይም 800። 14 ነው ያለነው። ከ14 ውስጥ አንድ ሰው የዓመት እረፍት ይወጣል። በ13 ሰው ነው ይህ ሁላ ህዝብ የሚስተናገዱ።
የወልዲያ ጠቅላላ ሆስፒታል ተወካይ ስራ አስኪያጅ አቶ ሙሉጌታ በላይ በሐኪሞች የሚስተዋለውን በአግባቡ ታካሚን ያለማስተናገድ ችግር ለመፍታት የተለያዩ ስራዎች እየተሰሩ መሆናቸውን ተናግረው ሆስፒታሉ በአሁኑ ጊዜ ካለው የሰራተኛ አቅም በላይ ህሙማንን እያስተናገደ መሆኑ ለብዙዎቹ ችግሮች መፈጠር መንስኤ ነው ብለዋል። ችግራቸው እንዲቃለል ለክልሉ ጤና ቢሮ የደረጃ ይደግልን ጥያቄ በተደጋጋሚ ቢያቀርቡ ምላሽ አለማግኘታቸውን ተናግረዋል።
የሰውን አይምሮ እንግዲህ መቀየር ምናምን አችም፣ ግን ክትትል እያደረግን እንዲስተካከል ቢያንስ አንዱ ከአንዱ በጣም ምርጥ ምርጥ ሐኪሞችም ስላሉን ማለት ነው። በዚህ ዙሪያ እንደዚህ እንደ CRC አምባሳደር አድርገን የመረጥናቸው ማለት ነው። ከእነሱ share የሚያደርጉበትን ልምድ የሚወስዱበትን ነው እኛ እየሰራን ያለ ነው። BPR ኡ limit ስላደረገው ቢያንስ ሰው እንዳይማረር፣ አሁን ሐኪሞቹም ጋር ያየሽው እንደዛ ሰው ማመናጨቅ ምናምን ስለሚበዛ ሰው ስለሚደክመው እንደዛ ያመናጭቃል፣ ይማረራል ይላል። ከግሉ እኮ limit አድርጎ ነው የሚያስተናግደው። ሆስፒታሉን ደረጃውን ከፍ ማድረግ።
በአማራ ክልል ጤና ቢሮ ጤናና ጤና ነክ የስራ ሂደት ተወካይ አስተባባሪ አቶ መንበሩ ፍጹም ቢሮ በ2012 በጀት ዓመት ደብረታቦርና ወልዲያ ሆስፒታሎች አጠቃላይ ስፔሻላይዝድ ሆስፒታል እንዲሆኑ መወሰኑን ነግረውናል።
ቢሮ በአንድ ከ3 ሳምንት በነበረው management ይሄን አጽድቋል። ስለዚህ ይሄ ሲሆን ምንድን ነው፣ ሁሉንም አይነት የ specialty፣ የ sub specialty ባለሙያዎች ይመደባሉ።
ያን ተከትሎ የሚኖረው አገልግሎት እየሰፋ የባለሙያውን ቁጥር እየጨመረ ይሄዳል ማለት ነው።
የእኩለ ቀን ዜና መጽሔታችንን ነው በመከታተል ላይ የምትገኙት። አሁን ደግሞ ወደ ሀገር አቀፍ ዘገባዎች እንለፍ። በዩኒቨርሲቲዎች ለሚነሱ ግጭቶች ዋናው መንስኤ ተቋማት ከተማሪዎች ጋር ግልጽ ውይይት አለማድረጋቸው መሆኑን የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት ተናገሩ። ፕሬዝዳንቱ በመቀሌ ዩኒቨርሲቲ መሰል ችግሮች እንዳይከሰቱ ጥንቃቄ የተሞላበት ስራ እንደሚሰራም ተናግረዋል። አንዷለም መናን።
ሰሞኑን በደብረ ማርቆስ፣ በአክሱም፣ በወልዲያና ደብረ ብርሃን እንዲሁም ኦዳ ቡልቱም ከፍተኛ ትምህርት ተቋማት በተነሱ ግጭቶች የሕይወትና የንብረት ውድመት መድረሱ ይታወሳል። እነዚህና መሰል ከፍተኛ ዋጋ እያስከፈሉ የሚገኙ ግጭቶች መነሻቸው ምንድን ነው? የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት እንደሚሉት የውጭ ችግሮች እንደ ውስጥ የተቋማት ችግር ሁሉ መነሻ እንደሆኑ አንስተው የችግሩ መንስኤ ላይ ያለው የተለያየ አረዳድ ማባባሻ ምክንያት እንደሆነ ያነሳሉ።
ምንም ያልተፈጸመበት ዩኒቨርሲቲ 20 ሞተ፣ 30 ሞተ ብሎ በየማህበራዊ ሚዲያዎች የሚሰራጭበት ሁኔታ ነው። ይሄ ደግሞ እንግዲህ ለሌላው ብሔር እንደ መነሻ ይሆናል ነው። ስለዚህ አንደኛው በአብዛኛው ከዩኒቨርሲቲ ውጭ ባሉ መነሻዎች ናቸው ዩኒቨርሲቲዎች ያሉ ተማሪዎች ወደ ግጭት እየገቡ ያሉት። በዋናነት ግን በማህበራዊ ጉዳይ እንኳን የተጣሉ ልጆች ወደ ብሔር የሚሄድበት መጥፎ ሁኔታ ላይ ያለ ነውና እዛ ላይ መስራት ያለብን እኔ ዋናው መነሻው ላይ ነው መስማማት ያለብን። ሁለት ልጆች ለምን ይጋጫሉ ሳይሆን የግጭቱ ምክንያት ላይ ተመሳሳይ የሆነ አረዳድ ያለ አይመስለኝም እንደ ሀገር። ዋናው ችግር እሱ ነው። እዛም ስለሞተ እዛ ስለገደልክ የምታስተካክልበት ምንም እንትን የለም። የሰው ልጅ ክቡር ነው። የትም ይሞት በምንም ይሁን ክቡር ነው መሆን ያለብህ። ለሁሉም አንድ ላይ ነው እንጂ ማዘን ያለብህ ያኛው ሲሞት ያንተ የኔ አይደለም፣ ያኛው ደግሞ በዚህ አስተካክለው የሚለው እንዳስተሳሰብም ጭምር እዛ ላይ ብዙ ባለመስራታችን ነው እንደዚህ አይነት ችግሮች እየተፈጠሩ ያሉት።
ፕሬዚዳንቱ እንደሚሉት በአሁኑ ሰዓት ተቋማት ከዓላማቸው ውጭ የሆነ ስራ ማስፈጸሚያ ስለመሆናቸው የተለያዩ ምልክቶች እየታዩ ነው። ዩኒቨርሲቲዎቹ ቀላል ችግሮች ሁሉ ይፋ ለማድረጋቸው ደግሞ ያልተጣሩ መረጃዎች አየለው በመውጣት ግጭቶች እንዲነሱ በር ይከፍታሉ ሲሉ ያነሳሉ።
ተማሪዎቻችን ብሔር ይኖራቸዋል፣ ግን በማንኛውም መልኩ በዳቦም በሻሂም በምናምንም የተጣላ ወደ ብሔር ግጭት የማይሄድበት ሁኔታ እንዲኖር ከተማሪዎቻችን ጋር እንደዛ የምንግባባት ሁኔታ አለ። ዋናው የሚመስለኝ አንድ አለመደበቅ ነው። የሆነ ነገርም ሲያጋጥም አንዳንዴ በተፈጥሯዊ በሆነ ምክንያት ሞት የሚያጋጥምበት ይኖራል አይደል በተማሪ። ስለዚህ ይሄን ቶሎ ብለን ቤተሰብ ቶሎ ብለን ተማሪው እንድናቅ እናደርጋለን። ትግራይም ሲነሳ አማራም ሲነሳ ደፍሮም ወጥቶም እኮ የሚኮንን አመራርም እያየን አይደለም፣ በጣም ከተወሰኑ በስተቀር ማለት ነው። ስለዚህ አንድ ይሄን መደረግ ይኖርበታል። ሁለተኛ ደግሞ እኛም እንደ ምሁራን at least ዋናው ምክንያት ምንድን ነው፣ መነሻው ምንድን ነው የሚል በግልጽ ትክክል ያልሆነ አካልም ካለ አንተ ትክክል አይደለህም ብሎ አካፋን አካፋ ማለት ልምድ ሊኖረን ይገባል።
እንደ ፕሮፌሰር ክንደያ አገላለጽ እስካሁን በመቀለ ዩኒቨርሲቲ ግጭቶች ተነስተው አያውቁም። ይህ ማለት ግን ወደፊት አይነሱም ማለት አይደለምና ለዚህ ደግሞ የጥንቃቄ ስራዎች እየተሰሩ ነው ብለዋል።
እንግዲህ ያ ሁሉ ወላጅ ወደኛ ዩኒቨርሲቲ ሲልክ እምነት አሳድሮ ነው። ስለዚህ እንደ አመራርም ትልቅ ኃላፊነት ነው የምንወስደው ነው። ስለዚህ እዛ ዙሪያ በተማሪዎቻችን መሀል ፍቅር እንዲኖር የምንሰራበት ስራ አለ። በዩኒቨርሲቲያችን በጣም በርካታ ክለቦች አሉ። ምንም የብሔር የምናምን category የሌላቸው ማለት የራስ የሆነ የመከላከል እንትኖችም እንወስዳለን። ስለዚህ እንደ መቀሌም እንደዛ አይነት ዝግጅቶች እናደርጋለን። በዋናነት ግን የምንሰራው ተማሪው ላይ ነው። At least ተግባብቶ ይሄ ጉዳይ አሁን ትላንት ተማሪዎቻችን ስናወያይ ነበር የተለያዩ እንትኖች። ስለዚህ አክሱም በተፈጠረውም ደብረ ማርቆስ የተፈጠረውም አብረው ነበር ሲኮንኑት የነበረው። እንደዛ አይነት አንድ አብሮነት ስሜት መፍጠር መቻል ነው። ከዛ በኋላ የፖሊስ የምናምን እኔ ተጨማሪ የመጨረሻ የመከላከያ እርምጃ ነው መሆን ያለበት እሱ።
በዚህ ማንነት የግጭት መንስኤ በሆነባት ኢትዮጵያ ተማሪዎች ላይ የሚለቀቁ ውጫዊ የሆኑ ገፊ ምክንያቶችን በመቆጣጠር ተቋማቱ የምክንያታዊ ትውልድ መፍለቂያ እንዲሆኑ የማስቻል ስራቸውን በጋራ መገንባት ለነገ የማይባል ስራ ነው።
የጉሮሮ ህመሞችን በወቅቱና በጊዜው አለመታከም እንዲሁም እናቶች በእርግዝና ጊዜ ከሐኪም ትዕዛዝ ውጭ የሚጠቀሟቸውን መድኃኒቶች የሚወለዱ ህጻናትን ለልብ ህመምና ተያያዥ የጤና ችግሮች ተጋላጭ ያደርጋል ሲል የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል አሳሰበም። በሌላ በኩል የበርካታ ኢትዮጵያውያንን ህይወት እየታደገ ያለው ይህ ማዕከል የተጋረጠበትን የግብዓት ችግር ለመፍታት ሁሉም ኢትዮጵያዊ የሚችለውን ሁሉ ድጋፍ እንዲያደርግም ጠይቋል። በለጠ ታረቀኝ ከአዲስ አበባ ዝርዝሩን አድርሶናል።
በአሁኑ ወቅት የልብ ህመም በኢትዮጵያ በከፍተኛ ደረጃ ለሞት ከሚዳርጉ በሽታዎች መካከል ቀዳሚው እየሆነ ነው። ለመሆኑ የልብ ህመም መንስኤው ምን ይሆን? ዶክተር ሄለን በፈቃዱ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል medical director ናቸው።
በእርግዝና ጊዜ የሚወስዱት ሐኪም ያላዘዘላቸው መድኃኒቶች በተለያየ የህፃናቱ ክፍል ላይ የተለያየ የሰውነት ክፍል ላይ ችግር ሊያመጣ ይችላል። ያ መድኃኒት በሚያደርስበት ችግር ምክንያት የልብ የተፈጥሮ ክፍተት ወይም ደግሞ የተወሳሰቡ የልብ ችግሮችን ይዘው ሊወለዱ ይችላሉ። በተለምዶ እኛ ሀገር ልጆቻችን ቶንሲል ሲይዛት ያለ ሐኪም ትዕዛዝ ቤተሰብ በራሱ ጊዜ አስጀምሮ በራሱ ጊዜ ማስቆም ልማድ አለ። ያ ነገር ሲቆይና ልጆች 10 15 ዓመት ሲሞላቸው ወደ ልብ ጠባሳነት የመቀየር ባህሪ ይኖረዋል።
ዶክተር ሄለን በፈቃዱ እንደሚሉት በህፃናትና አዋቂዎች የልብ ህመም መከሰቱን የሚያመለክቱ ሁኔታዎች ሲስተዋሉ መወሰድ የሚገባቸውን ተገቢ እርምጃዎች በፍጥነት በማድረግ ከችግሩ መዳን ይቻላል ይላሉ።
በተወለዱ ጊዜ ጡት ሲጠቡ የትንፋሽ መቆራረጥ ችግር ሊኖር ይችላል። ሰውነታቸው ላይ የ color ወይም ደግሞ የመልክ መለወጥ፣ በተለይ የከንፈራቸውና ጥፍራቸው ላይ የመጥቆር ባህሪ ሊኖር ይችላል። ትንፋሽ ቶሎ ቶሎ መተንፈስ፣ ሳል አብሮ ረጅም ጊዜ ያልቆመ ሳል ሊኖር ይችላል። የጉሮሮ ቁስለት ወይም ቶንሲል አመመን ብለን በሚታሰብበት ጊዜ ቶሎ ወደ ሕክምና ጣቢያ ወስዶ ልጆችን ማሳየት፣ አስፈላጊውን ጥንቃቄ ማድረግ ይገባል። አዋቂዎች ላይ ደግሞ ተፈጥሯዊ ያልሆኑ የአመጋገብ ሂደቶች፣ እነዛን ዝንባሌዎች በመተው ተፈጥሯዊ ወደሆነው ወደ ኢትዮጵያዊ ባህል በፊት በምንመገብበት ጥሩ የሰለጠነ አመጋገብ እንዲኖረን እና የተለያዩ regular የሆኑ በቋሚነት በመደበኝነት የምንሰራቸው exercise ኦች፣ physical exercise ኦች ቢኖሩ፣ ህመሙ እንዳለ ከታወቀ በኋላ አግባብ ያለውን ክትትል ማድረግ።
የልብ ሕክምና የሚጠይቀው ወጪ ከፍተኛ ከመሆኑ ጋር ተያይዞ ቅን በሚያስቡ ኢትዮጵያውያን የልብ ሕክምና ማዕከል ከዛሬ 30 ዓመት በፊት በአዲስ አበባ ከተማ ተቋቁሞ ለኢትዮጵያውያን ነጻ የሕክምና አገልግሎት እየሰጠ ይገኛል።
በቀጠሮ የመጣሁት ማለት ነው። አሁን ይሄን እድል ያገኘን ደስ ብሎኛል።
ኦፕራሲዮን ተደረገለት። የልጃችንን ሕይወት አትርፎልናል። በጣም እናመሰግናለን።
ድካም ይሰማኝ ነበር። ትንሽዬ መንገድ መሄድ አልችልም ነበረ። በጣም ብዙ አስተዋጽኦ ነው ያበረከተልኝ ይሄ ማዕከል።
በልጄ ጉዳይ ነው የመጣሁት። ልጄ የልብ ህመም አለባት።
ይህ ማዕከል ባይኖር ኖሮ ምን አማራጭ ይወስዱ ነበር እርስዎ?
ይሄ አገልግሎት እዚህ ባይቆም ኖሮ ውጭ ሀገርም ሄደን ለማሳከም አቅም የለንም።
መናገርም ይከብዳል። ይሄ ነገር በብር ብለወጥ ያው እኔ መምህር ነኝ፣ አቅምም የለኝም። ሌላ ቦታ ሄጄ ለማሳከም ይከብድ ነበር። ያው ለእግዚአብሔር ሰጥቼ እንትን መተው ነው እንጂ ሌላ ነገር የለኝም።
እኔ ራሴ አሁን በዚህ ሁኔታ ምንም ወደ ውጭ የማስበው ነገር የለም።
እስካሁን ድረስ ከ7,000 በላይ ለሆኑ ኢትዮጵያውያን ነፍስ አድን የሆነው ማዕከል በአሁኑ ሰዓት የአላቂ ዕቃዎችና የገንዘብ ችግር ስለገጠመው መስጠት ከሚችለው የሕክምና አገልግሎት በታች እየሰጠ በመሆኑ ሁሉም ኢትዮጵያዊ እጁን እንዲዘረጋ medical ዳይሬክተሯ ዶክተር ሄለን በፈቃዱ ጠይቀዋል።
ይሄ ማዕከል ባይኖር መልሱ በጣም ቀላል ነው። እዚህ ህዝቡ ይሄን ማዕከል እንደገነባ ባለቤትነቱን ወስዶ የማዕከሉን ችግር በያለበት በሚችለው ለመፍታት ቢጥር አሁን ካከምናቸው በላይ ልጆች አክመን ከፍተኛ የምርምር ተቋም በማድረግ ከኛ ተርፈን ለሌሎች አፍሪካ ሀገራት ሄደን ሕክምናውን የምንሰጥ እንደምንችል ተስፋ አለን።
በማዕከሉ የሕክምና እርዳታ የተደረገላቸው ኢትዮጵያውያን እንደሚሉት ተቋሙ የሚሰጠው ሕክምና በብር ቢተመን በእኛ አቅም የሚሸፈን ባለመሆኑ ከዚህ የተሻለ አገልግሎት እንዲሰጥ ሁሉም ኢትዮጵያዊ ስለ ልብ ከልብ በማዳመጥ የተቋሙን ችግር ለመፍታት ሁሉም ሊረባረብ ይገባል ብለዋል።
ይሄ ሲቋቋም እኔ ራሱ ፒን በመሸጥ ረድቻለሁ። እንደዛ መርዳት ይቻላል። እንደገናም ከኪሳችን የምንችለውን መርዳት እንችላለን እንደ አባል።
የልብ ችግር ማለት በጣም ከባድ ነው።
እኛ ደግሞ ከላይ ከታች እስከ ላይ ያለውን ነገር ተረባርበን ትብብር ብናደርግ በጣም ጥሩ ነው።
በምንችለው አቅም እንረዳለን ብዬ አስባለሁ።
የልብ ህመም በዘር ከመተላለፉም ባሻገር የማይተላለፉ በሽታዎችን እንደ ስኳር፣ ደም ግፊትና የመሳሰሉት በአግባቡ አለመከታተልና ከልክ ያለፈ ውፍረትን አለመከላከል ለልብ ህመም ስለሚያጋልጡ ጥንቃቄ ማድረግ እንደሚገባ ባለሙያዎች ይመክራሉ።